ታሪክ ነገራ አንድ ዛሬ ጀምረናል። እንግዲህ ሆድ ሲያውቅ ዶሮ ማታ የሚለውን አንድ ንግግር ወስደን ትንሽ እስኪ እናየዋለን። እንግዲህ በድሮ ጊዜ ነው አሉና ያው እንደምታውቁት በድሮ ጊዜ ባህላዊ ሕክምና እንጂ ዘመናዊ ሕክምና እንደዚህ አልተስፋፋም ነበረ። የሆነ ሆኖ ግን ያው ድሀ ሲታመም መቼም ያው የምታውቁት ነው። ዓለም እኮ ለሀብታም የምታሽቃብጠው። እሺ፣ ከድሮም ጀምሮ ነው። እና ሰውየው ታመመና ያው እንግዲህ ለባህላዊ ሕክምና የሚወስደው ሕክምና በጣም ከባድ ነበር። ያው ትልቅ surgery በሉት። እሱን ለመውሰድ በጣም መራራ ነው። ኮሶ ይባላል። ካሳ ተሰማ ይመራል ይላሉ፣ ኮሶ መጠጣት ይለዋል። እሱ አልቀመሰውም። እርግጥ ግን በጣም ነግረውት ነው፣ ያው sense አድርጎት እንዲህ ፊቱን ራሱ እንዲህ አድርጎ ነው የዘፈነው። ከዛ በኋላ ምንድን ነው መሰላችሁ፣ ሚስቱ ያው እያባበለችው ነው። በቃ ሰውየው ሞታለሁ አልወስድም አለ። ይሄም መራራ ነገርማ አልወስድም አለ። አይ አንቱ ነው የምትላቸው ባሏን። የዛን ጊዜ ያው የምታውቁት ነው መከባበሩ፣ አንቱት አለ። ከባድ story ስለማወራችሁ ነው። እና ማታ ዶሮ ነው የምትበላው የኔ ጌታ ጋሽዬ እያለች ነው የምታወራው። ግን ያው ሰውየው ቤቱን ያውቀዋል፣ ኪሱን ያውቀዋል፣ ጓዳውን ያውቀዋል። ሆድ ሲያውቅ ዶሮ ማታ እንደማያገኘው ግን ሆዱ ያውቀዋል። ሚስትየው ግን ለመሸንገል ያው መድኃኒቱን እንዲወስድ እንዲድንላት ከማሰብ እንደዛ ትለዋለች ማለት ነው። እና ሆድ ሲያውቅ ዶሮ ማታ የተባለው ለዛ ነው። ምናልባት የማታውቁት ካላችሁ ማለት ነው። አይ ታሪኩ ደግሞ ታሪክ ነገራውን ስተሃል በዚህ በኩል ነው ካላችሁኝ ደግሞ አውሩኝ፣ እናወራለን። በታሪክ ነገራ እንቀጥላለን። ክፍል 2 ይቀጥላል ነገ።